ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ። ሰላም የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላም ናችሁ? ሰላማችሁ ይብዛ። በጣም ደስ ይላል። ተመስገን አለውኝ። ሰላም እንደሆናችሁ ገምታለሁ። ሰላም ትሆናላችሁ ማለት ነው። ባለፈው በክፍል 1 ራስን ነፃ ማድረጊያ መንገዶች ተመልክተናል ማለት ነው። ዛሬ ደግሞ በክፍል 2 ራስን ነፃ የምናደርግባቸው ለስኬት የሚጠቅሙ ልምዶችን ገንብተን ህይወታችን የምንለውጥባቸው ትክክለኛ ሳይንሳዊ የሆኑ ራስን ነፃ ማድረጊያ መንገዶች አራት እነግራችኋለሁ ማለት ነው። ይህንን ቪዲዮ like ማድረግ፣ subscribe ማድረግ፣ share ማድረግ እንደዚሁም ከወደዱ comment ማስቀመጥ አይርሱ። ቤተሰብ ይሁኑ። መልካም እንግዲህ ደስተኛ የሚያደርጉ ራስን ነፃ የምታደርግባቸው ለስኬት የሚሆኑ መንገዶችን ስንመለከት በትክክለኛው መንገድ በህይወት ውስጥ ፈትሸ ራስን ተግብረህ ህይወትን የምትለውጥባቸው፣ ህይወትሽን የምትለውጭባቸው፣ ህይወቴን የምለውጥባቸው ትክክለኛ መንገዶች ናቸው። እነዚህም መንገዶች በትክክል ተግብረን መጠቀም ከቻልን ህይወታችን የምንለውጥባቸው ትክክለኛና ትክክለኛ መንገዶች መሆናቸውን አውቀን ሳይንሳዊ የሆኑ የስኬት ሚስጥራት መሆኑን ተረድተን ልንተገብራቸው የሚገቡ ናቸው ማለት ነው። ስለዚህ የመጀመሪያው ለራስ ይቅርታ ማድረግ ነው። ለራስ ይቅርታ የምናደርገው ራስን ነፃ ለማድረግ ስንል ራሳችንን ይቅርታ መጠየቅ፣ ከራሳችን ጋር መታረቅ አለብን ማለት ነው። በሁለተኛው ካስቀየምናቸው ሰዎች ይቅርታ በመጠየቅ ህይወታችንን ነፃ የምናደርግበትና አእምሯችን ነፃ busy አድርገው የያዙንን ጉዳዮች የምንቀይርበት መንገድ የምናመቻችበት ነው። ሌላው ለበደልናቸው ሰዎች ይቅርታ አድርገን ለአንዴና ለመጨረሻ ጊዜ ምዕራፍ የምንዘጋበት ሲሆን እንደገና ደግሞ እጣታችን በመጠቆም ለሌሎች ቦታ ሌላ ቦታ ሀገር ላይ፣ ቤተሰብ ላይ፣ አካባቢ ላይ፣ ጎረቤት ላይ፣ ዘመድ ላይ ሁሉ እንደዚሁ ሰው ላይ እጣት በመጠቆም ምን እያደረግን ነበረ? ለሌላ ሌላ ቦታ ላይ ይሰጠ እያስመሰል ነበር። ስለዚህ እነሱንም ይቅር ብለን ለአንዴና ለመጨረሻ ተጠያቂ የምናደርገው አካል እንደሌለና ራሳችን መጠየቅ እንደሌለብን፣ ራሳችን መውቀስ እንደሌለብን አውቀን ተረድተን ህይወታችንን ለስኬት በሚሆን ማንነት መገንባትና ማስተካከል መቻል አለብን ማለት ነው። ስለዚህ አንደኛው ለራስ ይቅርታ ማድረግ ነው። ለራስ ይቅርታ የምናደርገው ለራሳችን ህይወታችን ለማስተካከል ስኬታማ የሚያደርጉንን ራስን ነፃ የምናደርግበት መንገድ አንደኛው ለራስ ይቅርታ መጠየቅ ነው። ሁለተኛው ከጸጸት ስሜት መውጣት ነው። እንግዲህ በጸጸት በመቆጨት ሌላ ሌላ ነገር በማድረግ የሚስተካከሉ ነገሮች እንደሌሉ ሳይንስም ያረጋግጣል፣ መንፈሳዊ ነገርም ያረጋግጣል ማለት ነው። ስለዚህ መጸጸት ሳይሆን ይቅርታ መጠየቅ ስለሆነ ስለበደሉት በደል ይቅርታ መጠየቅ መጸጸት ያለ ነው። ተጸጽቶ ይቅርታ ጠይቆ ለአንዴና ለመጨረሻ ፋይል መዝጋት ያስፈልጋል። ስለዚህ ከጸጸት ስሜት ራስን ማውጣት፣ ራስን ከመውቀስ ሌሎችንም ከመውቀስ ከጸጸት ስሜት መውጣት ያስፈልጋል። ሁለተኛው እንግዲህ ከጸጸት ስሜት በመውጣት ራስን ነፃ ማድረግ ያስፈልጋል ማለት ነው። ሶስተኛው ስሜትን ከሚጎዱ ድርጊቶች፣ ስሜትን ከሚጎዱ ራስን ነፃ ካላደረግን ስሜትን የሚጎዱ ነገሮች በርካታ ነገሮች ሊኖሩ ይችላሉ። የመጀመሪያው ስሜትን የሚጎዳው ነገር ምንድን ነው? ራሳችን ለራሳችን የምንሰጠው ግምት፣ ለራሳችን የምንሰጠው ቦታ፣ ለራሳችን የምናደርገው ስሜታችን ሊጎዳ ይችላል። ስለዚህ ስሜታችን ይጎዱናል ከምንለው ራስን ነፃ ማድረግ ያስፈልጋል ማለት ነው። ራሳችንን ነፃ ስናደርግ ህይወታችንን የምንቀይርበት ትክክለኛና ትክክለኛ ቦታ ላይ መሆናችን ስናረጋግጥ ህይወታችንን እንቀይራለን ማለት ነው። ስለዚህ ይህንን ስንተገብር አሁን ስንሰራ ጊዜ ተሰጥቶናል፣ ጤና ተሰጥቶናል፣ ሙሉ አቅም አለን፣ አእምሮ ተሰጥቶናል። አእምሯችን ብዙ ነገር ማድረግ የሚችል እምቅ አቅም ያለው ብዙ ነገር ውስጡ የታጨቀ ያለውን ነገር ግን ምን ስናደርግ ነው? ሀሳባችን ስናስተካክል ህይወታችንን እንቀይራለን ማለት ነው። ሌላው በአራተኛ ኃይላችንን ከሚያወርዱ ነገሮች፣ ኃይላችንን ከፍ ከሚያደርግ ነው እንጂ ኃይላችንን ከፍ ከሚያደርግ ነገር ነው እንጂ ኃይላችንን ምን ከሚያወርዱ ድርጊቶች መቆጠብ፣ ራሳችንን ነፃ ማድረግ ያስፈልጋል ማለት ነው። ስለዚህ ሁልጊዜ ኃይል ሊባክን አይገባም። ምክንያቱም የተሰጠን ኃይል ብዙ ነው። የተሰጠን ነገር ብዙ ነው። እምቅ አቅም ተሰጥቶናል። ችሎታ ተሰጥቶናል። ድንቅ ነገር እንድናበረክት፣ ለዚህ ምድር እንድንሰራ አቅም ተሰጥቶናል፣ ጊዜ ተሰጥቶናል፣ ጤና ተሰጥቶናል፣ አእምሮ ተሰጥቶናል። ስለዚህ ይህንን የተሰጠንን እምቅ አቅማችን ተጠቅመን፣ ጊዜያችንን በአግባቡ ተጠቅመን ህይወታችን የምንቀይርበት ድንቅ ነገር ያለን ሰዎች መሆናችን ተረድተን፣ የፈጣሪ ድንቅ ፍጡር መሆናችን አውቀን እኔ ድንቅ ነኝ፣ እኔ እችላለሁ፣ እኔ አሳካለሁ፣ እኔ ብዙ ነገር እፈጽማለሁ ብለን ልንነሳ ይገባል፣ ልንሰራ ይገባል። ድርጊቶቻችን ልናስተካክል ይገባል። ድርጊቶቻችን ወደ ውጤታችን እንዲወስደን መፍቀድ መቻል አለብን ማለት። ያንን ስናደርግ ኃይላችንን የሚያወርድ ነገር ሊኖር አይገባም። ስለዚህ ኃይላችን እንዳይወርድ በምስጋና በቀና ሀሳብ ውስጥ ሆነን ህይወታችንን በደንብ ቃኝተን እኛን ሊጠቅመን ስኬታማ ሊያደርገን የሚችል ነገር ላይ ትኩረት ልናደርግ ይገባል ነው። ስለዚህ ትኩረታችን ሊሆን የሚገባው ኃይላችንን የሚያወርድ ላይ ሳይሆን ሀዘን ላይ ሊሆን አይገባም። ሁልጊዜ ወቀሳ ላይ ሊሆን አይገባም። ጸጸት ላይ ሊሆን አይገባም። ራሳችን ይቅርታ ማድረግ ላይ ሊሆን ይገባል። ስለዚህ ይህንን ካደረግን ህይወታችንን እንቀይራለን። ህይወታችንን የምንቀይርበት ትልቁ ጥበብ ያለው ውስጣችን ነው። ውስጣችንን ያለውን ራሳችን ነፃ የምናደርግበት፣ ለራሳችን የምንሰጠውን ግምት ከፍ የምናደርግበት፣ የሰጠነውን ግምት ከፍ አድርገን ህይወታችን ልንቀይርበት የምንችለው እምቁ አቅም ያለው አእምሯችን ውስጥ ነው። አእምሯችንን እንጠቀም። አእምሯችን ስንጠቀም ህይወታችንን እንቀይራለን። ህይወታችን ታዲያ ለመቀየር ጊዜው አሁን ነው። አሁን ጠንክረን ከሰራን ህይወታችንን በደንብ መቀየር እንችላለን። በደንብ መቀየር የምችይበት፣ በደንብ መቀየር የምትችልበት ድንቁ ጊዜ አሁን ነው። አሁን ከሰራህ፣ ከተገበርክ፣ ህይወትን ለመቀየር ከወሰንክ የሚያቆምህ ምንም ነገር እንደሌለ አውቀህ በደንብ ከሰራህ ህይወትን ትለውጣለህ ማለት። ህይወትን ለመለወጥ፣ ህይወትሽን ለመለወጥ፣ ህይወቴን ለመለወጥ ጊዜው አሁን ነው። አሁን ጠንክረን በርትተን መስራት ያስፈልጋል ማለት ነው። እንግዲህ ከምንም በላይ አእምሯችን ብዙ ነገር ሊለውጥልን የሚችል ድንቅ አቅም የተሰጠን መሆናችን ተረድተን አእምሯችንን ውስጥ ያለው ኃይል እንጠቀም። ኃይላችን አናባክን። በእያንዳንዱ ነገር ኃይላችንን እያወረድን የማይጠቅሙን ነገር ላይ እየተከራከርን ጊዜያችንን ያላግባብ እያሳለፍን ጊዜያችንን ከምንገድል ጊዜያችንን በአግባቡ እንጠቀም። የተጠና እቅድ ይኑረን። የተጠና እቅድ ኖሮን እቅዳችን እንተግብር። ህልማችን ለማሳካት፣ መሻታችንን ለማሳካት፣ ወደፊት ለመቀጠል፣ ህይወታችንን ጥሩ ደረጃ ላይ ለማድረስ፣ ጥሩ ውጤታማ ለመሆን፣ ስኬታማ ለመሆን ስኬታማ ሰዎች የሄዱበትን መንገድ ተከትለን በምንፈልገው ህይወት ዘርፍ ላይ apply አድርገን ህይወታችንን መቀየር እንችላለን ማለት ነው። ህይወታችን ለመቀየር ታዲያ እኛ ከወሰንን ነው። ስለዚህ ደስተኛ የሚያደርጉ ጉዳዮች የመጀመሪያው ምንድን ነው? ራስን ይቅርታ ስናደርግ ደስተኞች እንሆናለን። ከምንም በላይ ውስጣችንን release አድርገን ለአንዴና ለመጨረሻ ጊዜ ትንፍስ ብለን እፎይ እንላለን ማለት ነው። ስለዚህ ይቅርታ ለራሳችን ልንሰጥ ይገባል ማለት ነው። ስለዚህ ከራሳችን ጋር አንጣላ፣ አእምሯችንን አንውቀሰው፣ ራሳችንን አንውቀስ። ያለፈን ነገር ምንም ልናደርግ አንችልም። Already አልፏል። ስላለፈ ነገር ሳይሆን አባቶቻችን ሲናገሩ ባለፈ ክረምት ቤት አይሰራም ይላሉ። እውነት ነው። ባለፈው ነገር በቃ already አልፏል። አሁን ግን መስራት ይቻላል። አሁን ማስተካከል ይቻላል። አሁን ህይወታችን መለወጥ ይቻላል። ህይወታችን ለመለወጥ ጊዜው አሁን ነው። አሁን ጠንክረን እንስራ። ራስን ይቅርታ ማድረግ፣ ለበደሉን ሰዎች ይቅርታ ማድረግ፣ ስለበደልናቸው ይቅርታ ማድረግ፣ ሀገርን ደግሞ እንድንሰራላት፣ እንድንክሳት፣ በጎ ነገር እንድናደርግላት ሀገርንም ይቅርታ ማድረግ ያስፈልጋል ማለት ነው። ምክንያቱም ሀገራችን ብዙ ውለታ ውላልናለች። እኛ ለእሷ የሚጠቅም ነገር አልዋልንላት ሊሆን ይችላል። ስለዚህ ውለታ ልንውልላት ይገባል ነው። ከጸጸት ስሜት መውጣት ያስፈልጋል። ራስን መውቀስ አያስፈልግም። ቤተሰብን መውቀስ አያስፈልግም። አገርን መውቀስ አያስፈልግም። እናትን መውቀስ አያስፈልግም። አባትን መውቀስ አያስፈልግም። እህትን መውቀስ አያስፈልግም። ሁሉን ነገር መውቀስ አያስፈልግም። የሚያስፈልገው የሚያስፈልገንን ነገር አውቀን አላማችን ለማሳካት፣ ግባችን ለማሳካት አላማ ይኑረን። መሻታችን የምናሳካበት ትክክለኛ መንገድ ላይ እንሁን። ትክክለኛ መንገድ ላይ፣ ትክክለኛ track ላይ ሲሆን ሯጭ ማሸነፍ እንደሚችለው እኛም በሕይወታችን ውስጥ ስኬታማ ሆነን አሸናፊ ሆነን ለመውጣት አሁን እንተግብር፣ አሁን እንጠቀም፣ ጊዜያችንን በአግባቡ እንጠቀም። ስሜታችን ከሚጎዱ ድርጊቶች እንራቅ። ሁልጊዜ ራሳችን አይምሯችን እውነተኛ ወዳጃችን አይምሯችን ነው። አይምሯችን እውነተኛ ወዳጅሽ አይምሮሽ ነው። እውነተኛ ወዳጅህ አይምሮህ ነው። አይምሯችን እንጠብቅ፣ ልባችንን እንጠብቅ፣ ጆሮአችንን እንጠብቅ፣ አይናችንን እንጠብቅ፣ አፍንጫችን እንጠብቅ፣ አፋችን እንጠብቅ። የምንናገረው ምክንያቱም የዘራነውን ዘር ነው የምናጭደው። የምናጭደው እኛ የዘራነውን ዘር ነው። ስለዚህ ህይወታችን ለማስተካከል የመጀመሪያ እኛ ራሳችን ነፃ የምናደርግባቸው እነዚህ አራቱን መንገዶች ተግብረን፣ አራቱን ድንቅ የሆኑ የተጠኑ ሳይንሳዊ መንገዶችን ተግብረን ህይወታችንን መቀየርና መለወጥ መቻል አለብን። ህይወታችን ለመለወጥ ታዲያ ጊዜው አሁን ነው። ለነገ አታራዝሙ። አሁን ላይ በደንብ ጠንክራችሁ ስሩ። አሁን ላይ መጠንከር ያስፈልጋል። ጠንክሮ መስራት ያስፈልጋል። ህይወታችን ለመለወጥ ጊዜው አሁን ነው። አንተ ወንድሜ መለወጥ ትችላለህ። አንቺ እህቴ መለወጥ ትችላለሽ። እኛ መለወጥ እንችላለን። እኛ በሂደት የምንለወጥ ድንቅ ተፈጥሮ ያለን የፈጣሪ ድንቅ ፍጥረቶች ነን። ስለዚህ ብዙ ነገሮችን ማስተካከል እንችላለን። ብዙ ነገር ለማስተካከል ከወሰንን የሚያቅተን ምንም ነገር የለም። ስለዚህ እንሞክር፣ እንስራ፣ እንትጋ። ህይወታችንን ለመቀየር ለአንዴና ለመጨረሻ ጊዜ ራሳችንን ነፃ አድርገን ደስተኞች ልንሆን ይገባል ማለት ነው። ስለዚህ ራሳችንን ወጥረው ከያዙን፣ ህይወታችንን ሊያስተካክሉ ከማይችሉ ጉዳዮች ራሳችንን ነፃ አድርገን ህይወታችንን ቀለል አድርገን የምንኖርበትን ጥበብ እንላበስ። ይህንን ቪዲዮ subscribe ያድርጉ፣ like ያድርጉ፣ comment ያስቀምጡ ከወደዱት፣ እንደዚሁም ለሌሎች ያጋሩ፣ ቤተሰብ ይሁኑ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። በሌላ በክፍል 3 እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። ሰላም ሁኑልኝ። መልካም ጊዜ። ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።